ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ትላንትና ሩታዬ ከቤት ጠፍታ ነበር ተብሎ ነበር። እኔም ደግሞ ሩታ ምንም አልሆነችም ደህና ናት ልትመጣም ትችላለች ብዬ ነበረ። የሩታ እህቶች በዚሁ አጋጣሚ ይሄንን ነገር ትምህርት እየሆናችሁ የቡታጅራ ዩቱበሮች ነቅለዋል ማለት ነው። ከራሳቸው ጋር የሉም። Idea ስላጡ ነው። ሩታዬን ካልጠሩ ደግሞ ወይም የሩታን ፎቶ ካልተለጠፉ ደግሞ እይታ ስለሌላቸው ነው ያንን ነገር የሚያደርጉት እንጂ ሩታ ጋር እውነት አስበውበት አቅደውበት አይደለም። ሩታ ትጎዳለች ቢሉ ከዚህ በፊት ብዙ ነገር ማድረግ ይችሉ ነበረ። እና ሲቀጥል ደግሞ በትላንትና ቪዲዮ comment ም እያየው ነበረ። ሩታዬ እናቷ ቤት ትሄድ፣ እናቷ ትሄድ፣ ማርክን በጣም እያዘናችሁበት አላችሁ በማርክ ማለት ነው። እዚህ ጋር በማርክ እኮ ማዘን የለባችሁ ማለት ነው። እኔ ሩታዬ እናት አባቷ ጋር አትሄድ አላልኩም፣ ብትሄድም መልካም ነው። ነገር ግን ማርክ ያሰበው ነገር ሊኖረው ይችላል። ሁለተኛ ነገር ምን አለ መሰላችሁ፣ ይሄኔ አብርሽ ስግደት አልተመቸው፣ እውነቴ ነው የምላችሁ ስላልተመቻቸው እንደፈለገው ስላልሆነለት ለማርክም ደውሎ ሩታን አስቀራት እኔም እመጣለሁ ሊለው ይችላል። ያንን ነገር ተማምኖ ነው የሚመስለኝ። በዚህ ነክል የሚናገር ማርክ እንግዲህ ማስተካከለው ነገር አለ። እሱ እናቱን አልወለደችውም። እንደውም በዘመዳችን ውስጥ እንደዚህ የሚያደርግ ዘመድም የለንም፣ ይመለሳል፣ ያጣሽው ነገር እሰጥሻለሁ ሲላት ነበረ። ያንን ነገር የሆነ ፍንጭ ቢኖረው ነው ማርክም እንደዚህ ሊል የቻለው ማለት ነው። ሲቀጥል ደግሞ አንደኛው ነገር እኔ የሚያስበው ወይም እንደኔ ማርክ እንደምንም ብሎ የሩታን እናት ወደ ሸገር አምጥቶ በፊት በነበረችበት ቤት በአብርሽና በሩታ ቤት እናትየውን እዛ አስገብቶ የሩታን እናት ከዛም በኋላ ሩታን ይዞ ቢገባ አብረው እዚሁ ቢኖሩ ደስ ይለኛል። ምክንያቱም ካለው አንጻር ማለት ነው። የፈለገም ነገር ቢሆን እናት አባት ቤት ምን አለ መሰላችሁ ሩታ የወጣችበት ነገር ትክክል አይደለም። በጥሩ መንገድ ስላልወጣች more እንኳን በጥሩ መንገድ ብንወጣ የሆነ ነገር ከባላችን ተጋጅተን እናት አባታችን ቤት ስንሄድ ፊት ማንሳታቸው አይቀርም ማለት ነው። የፈለገ እናትም ብትሆን ማለት ነው። እናት በልጅ አትጨክንም፣ እርግጠኛ ነኝ አውቃለሁ። ነገር ግን ሩታ ከዚህ በፊት ከቤተሰቦቿ ስትወጣ ዋጋ የከፈለችው ነገር አለ። ሚዲያ ላይ እንዳያችሁ ያን ሁሉ ሲሏት፣ ያን ሁሉ ሲሳደቧት፣ አባትየው more ሩታ ሳቃት እኔ እንደዚህ አይነት ልጅ አይደለችም፣ የሆነ ነገር ተደርጎባት ነው፣ እኛ የምንላት ነገር አሰማም፣ በትክክል አይደለችም፣ ጤናዋ ትክክል አይደለም ሲሉ ነበረ የሚናገሩት የሩታዬ አባት ማለት ነው። አሁን ግን ያንን ነገር አሻፈረኝ፣ አልፈልግም፣ ከሁሉም ነገር አብርሽ ይበልጥብኛል ብላ አላማዋን ትታ ቤተሰቦቿ የሚፈልጉትን የሚያስደሰታቸውን ነገር ትምህርቷ ትታ እንግዲህ ብዙን ጊዜ ስታዩ ሲወራ ያው ቤተሰቦቿ የሩታ ቤተሰቦች ትምህርት ጨርሳ ተመርቃ ያንን ነገር እንድንደሰት ነው የሚሉት ማለት ነው። ያንን ነገር ትታ ከሁሉም ነገር አብልጣ ለአብርሽ ነበረ ዋጋ የከፈለችው ማለት ነው። ነገር ግን ዛሬ ያንን ነገር አልፎ ወደ ቤተሰብ ጋር ስትመለስ ጥሩ ነገር አይመጣም ብዬ ነው የማስበው። ምክንያቱም አንድ ነገር ቢቸግራት እንኳን የሆነ ነገር ብትል ወደሽ ፈቅደሽ ያረግሽው ነገር ከዚህ በፊት እኛ ስንነግርሽ እምቢ ብለሽ ያረግሽው ነገር ማለታቸው ስለማይቀር እኔ ማርክ እውነት ለመናገር ትላንትና እንኳን ማስቆማት በቃ ሁልጊዜ ሩታ ለትዳርዋ ዋጋ ትከፍል አይደል? አሁንም ደግሞ ለመጨረሻ ጊዜ ዋጋ ትክፈል። እንደውም እኔ እውነት ለመናገር ለማርክ እየደወልኩለት ነበር፣ ስልክ አላነሳም ብሎኝ ነው እንጂ እናትዮ ቢያመጣላት ነው ደስ የሚለኝ ማለት ነው። እናትዮ አጠገቧ ሆና ከቤቷ ያው ዞሮ ዞሮ አብርሽን መምጣቱ አይቀርም ማለት ነው። ለሆነ ጊዜ ቢታረቁ ያው ይመጣል። ፎገራ ነው እንጂ 3 አመት 4 አመት እቆያለሁ ማለት ዘበት ነው ማለት ነው። ያንን ያክል ሩታን በሰላም ከተገላገለች በጣም ጠንካራ ሴት ናት። እንደምታያት ጎበዝ ናት፣ ጀግና ናት። እሷም የራሷ ህይወት መኖር አያቅታትም። አንድ ልጅ ማሳደግ አያቅታትም። ልጅ ሲመጣ በእድሉ ነው የሚያድገው እንደሚባል ልጁም ደግሞ በራሱ በእድሉ ያድጋል ማለት ነው። አይደለም ሩታ ማንም አሳድጓል ማለት ነው። የትም የትም ቢሆን ልጁ ያድጋል ማለት ነው። ነገር ግን ከማደጉ በፊት ከወለደችው በፊት ሳይሆን አሁን ባለችበት ሁኔታ ምንም ምንም ነገር ቢሆን የፈለገ ነገር ቢፈጠር አብርሽ እንደዚህ ነገር ማድረግ አልነበረበትም። አንዳንዳችሁ ለመናት እውነት ለመናት የምትሉ ሰዎች ደግሞ በጣም ነው የምታስቁኝ። ለመናት ጋሽዬን አስመጣ ምናምን የምትሉ ሰዎች ማለት ነው። ለትዳር እንደዚህ አይነት ነው ዋጋ አይደለም። ምክንያቱም ሩታ ከዛ የበለጠ ዋጋ ከፍላለች ለትዳሯ። More ሩታ እንኳን ያረገችው ነገር ጥፋት ሆኖ ታይቷት ይሄ ነገር አጥፍቻለሁ አብርሽን በድዬዋለሁ ብላ ይቅርታ ነው ያለችው።
እና ለዛ ነገር ለማይደገም ነገር ስህተትህን አምነህ ወደ ትዳራችን እንመለስ ስትለው አይ አልፈልግም ብሎ ነው የወጣው። ሲቀጥል አብርሽና ሩታ ለትዳራቸው በተጣሉበት ሰዓት ምንም አይነት ዋጋ አይከፍሉም። ማርክ ትንሽ ማርክ ገብቶ ለማስታረቅ ሞክራል እንጂ ሌላ ሁሉ ማሽቃባጥ ለራሱ እየነገዱበት ነበረ። ነገር ግን ወንድ ልጅ የቤት ማቋም እንደሆነ የቤትም ቤትም እንደማስተዳደር ያክል አብርሽ ለትዳሩ ዋጋ አልከፈለም ማለት ነው። እና እዛም የሄደ በኋላ የተናገረውን ንግግር ሰምታችሁታል አይደል? ለሁሉም ተራርቆ መኖር ነው ምመክረው አለ። እንዴ በመራራቅ እንጃ ምንም አይነት ዋጋ የመጣ ነገር መጋፈጥ ነው እንጂ ከዚህ በፊት እንዳያችሁት ሩታ ከሀገር ሲያስወጣ ነይ ወደ እኔ ጋር ሲላት ብዙ ዋጋ እየከፈለ ነበር፣ ብዙ ነገር እያለገ ነበር። እኔ እዋጋልሻለሁ፣ እኔ ያለሁልሽ፣ ከእኔ ማንም አይነካሽም፣ መቼም አታለቅሽም፣ ስታለቅሽ ላለቅስ፣ ሲደብርሽ ሊደብረኝ ብሎ ነበረ። ቃል ገብቶ ነበረ የወሰዳት። ግን እነዛን ቃሎች ያንን ሁሉ የተናገረው በትልቅ ሚዲያ የተናገረውን ቃል ረስቶ ይሄንን ነገር ማድረግ እኔ እንጃ ተገቢ ነው ብዬ አልልም። በስራም በድራማም ቢሆን ግን ድራማው ሌላ ነገር ማድረግ ነበረበት። ምክንያቱም እያየ ሩታ ምን ያክል እንደምትሰደብ ምን ያክል እንደምትሆን በቃ ያልሆነ ነገር እርጉዝ አይደለችም ብሎ እስከሚናገር እሱን ጥሏት መውጣት ተገቢ ነው ብዬ አላስብም። ብዙዋችሁ አላችሁ አብርሽ ጀግና ነው ደግ አረገላት የምትሉ ማለት ነው። ይሄ እኮ ጀግና አያስብልም። ታውቃላችሁ፣ ሴት ልጅ ሆናችሁ ይሄ ጀግና ነው አንበሳ ነው የምትሉት ከንቱ ምን አይነት ወንድ ነው? ምን አይነት ባለትዳር ነው? ሚስቱን አስረግዞ ሲጠፋ ጀግና የሚባለው ማለት ነው። ይሄ እኮ የሚያሳዝን ታሪክ ነው እውነት። ቀስ ብለን ብናየው አስበን ብናይበት በጣም የሚያሳዝን ታሪክ እኮ ነው። አንጀት የሚበላ ነው። በቃ ለምን ትዳር ያዝኩኝ ለእኔም ነገ እንደዚህ ይፈጠርብኛል የሚያስብል ታሪክ ነው እንጂ ይሄ ጀግንነት ነው ብዬ እኔ አልቆጥረውም። ይሄ አለማወቅ፣ ፋርነት፣ በቃ የሆነ ጅላጅልነት መጃጃል የሚያሳይ ነው እንጂ ምንም ጀግና የሚባል ነገር የለም። ጀግና ማለትማ ሩታ ናት። እውነቴን ነው የምላችሁ። በዚሁ አጋጣሚ ሴቶች ሁላችንም እንደ ሩታ ቆራጣ ብንሆን፣ እንደ ሩታ ጀግና ቢሆን ደስ ይለኛል። ምክንያቱም እሷ ውስጧን ቢሰበር በቃ ያለው ነገር ተሰብራ ውጣ ዋጥ አርጋ ራሷን ችላ ቢያማትም ቢደክማትም ብታሳዝንም ብዙ ነገር ቢደርስባትም ወጥ አድርጋ ሳቅ እያለች ሳቅም ባይኖርባት እየሳቀች መምጣቷ በጣም ደስ ብሎኛል። ግን ሌሎቹ የሚመኙት የነበረ ሩታ ሐኪም ቤት ገብታ አልቅሳ አብርሽ እንዲመለስ አብርሽ ደግሞ ቦሌ ላይ ስሸኘው እኔ ያልሸኘሁትም ለምን ብላ እንድታለቅስ ነበረ የፈለጋችሁት ማለት ነው። ነገር ግን ያው በአንዳንድም በትንሽም ነገር ሆድ ስለሚብሳት ሆድ ባሻ ናት መሰለኝ ሲጀምር ልጅቷ ማለት ነው። ሆድ ባሻ ስለሆነች እንባ ይተናነቃታል። ምንም ማድረግ አይቻልም። ነገር ግን ብዙዋችሁ በማርክ አትዘኑበት፣ ነገ ይስተካከላል። አይዟችሁ ብቻ ከሩታ ጎን እንሁን እንጂ ሁሉም ነገር ተስተካክሎ ደስ የሚልም ቀን እናሳልፋለን። ይህንም ትዝታ አልፏል። አያችሁ በፊት በመጀመሪያ ጊዜ የነበሩበት time አብርሽና ሩታ ሁላችሁም እንደዚህ ነበረ የሚያምሩት። የጊዜ ነገር ነው። ጊዜ የማይቀይረውና ማይለውጠው ነገር የለም። ነገም ደግሞ የደስታ ቀን ይመጣል ብዬ ተስፋ አረጋለሁ እና እውነት ለመናገር እኔ በአሁኑ ሰዓት ሩታ ናት የምታሳዝነኝ። ስለ ሩታ ነው የሚያሳስበኝ። እሱም በቃ መቼ በሰላም እንደው ተገላግላ ሁለት ቦታ ሆና የፈለገች ነገር ብትሆን ብዬ ነው የማስበው። ብቻ ባለችበት አላህ ይጠብቃት። Bye bye።